ሰላም ፊልም ወዳጆች እንዴት ናችሁልን? Death's Game በቀጣዩ ክፍል ተመልሷል። ለዚህ እንዲሁም ለእኛ ለሌሎቹ ቻናሎቻችን አዲስ የሆናችሁ ቤተሰቦቻችን subscribe እያደረጋችሁ ቀን በቀን ገራሚ ገራሚ ተከታታይ ፊልሞች፣ መሳጭ ታሪኮችን ከጅምሩ እስከ ማገባደጃው ድረስ ኩምኩሙ እንላችኋለን። ይህኛውም ክፍል ተመችቷችሁ ተመልከቱት። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Death's Game ህይወት መሮት ተስፋ ያጣው ወጣቱ ይጄም ራሱን ከፎቅ ላይ ጥሎ ቢያጠፋም ሞት የተባለች ሴትም ጠብቃው እንዴት እንዲህ ትንቀኛለህ? የሞትን ህመምና ስቃይ አሳይካለው ተመልከትም በማለት የሞትን ሰቆቃ ለማሳየት በዛውም እድሉን ካገኘ እንዲጠቀምበት የ12 የተለያዩ ሰዎች ሰውነት ውስጥ እየገባ ከሞት እንዲጠብቃቸው 12 ጊዜ ሳይሳካለት ከሞተ ግን ወደ ሲኦል እንደሚወረወርም ነግረው ሂጄም የመጀመሪያው ሞቱንም ሞቶ ድጋሚም ለሁለተኛ ጊዜ እድሉን ሳይጠቀምም ቀርቶ ከሰማይ ወደ ምድርም ያለ ፓራሹት እየወረደ መረቡን ስቶት ተከስክሶ ሲሞት አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን በጽሁፍም ወደ ሲኦል መግቢያ ምክንያት የሚል ጽሁፍ እያሳዩን ትዕይንቱም ላይ በመኪና ተገጭተው የሞቱና የተሸፈኑ ሁለት የግለሰቦች ሬሳም እያየን አንደኛዋ ሴትም እንደሆነችና ተገጭታም ስትሞት መሬት የወዳደቀው እቃዎቿ ውስጥም ላይ ከቦርሳ ውስጥ የወጣ የይጄን ጉርድ ፎቶንም እናያለን። ወደ አሁን ጊዜም ስንመጣ ይጄንም ወደ ሞት ተመልሶ እሱም በአሁኑ እንዳልተሳካለትም እያወቀ በብስጭትም ወደ ቀጣዩ ዙር ልትልከውም ስትል ቆይ ቆይ እያለ ገና አይኔን እንደገለጥኩ እየሞትኩ ነው፣ እንዴት ነው ሞትን መራቅ የምችለው? ይህ የማይመስል ነገር ነው ቢላትም እሷ ግን ዘዴና መንገድ አለ። ያንን መንገድ ደግሞ የማግኘት እድሉና እጣ ፈንታው ያንተ ብቻ ነው። ሲጀምር ይህ ለአንተ ኃጢአት ፈጣሪ የሰጠክና የሞትን ስቃይ እያሳየክ ያለበት ሂደት ነውም ስትለው ሂጄንም ኃጢአቴ ራሴን ማጥፋቴ ነው ወይ ቢልም ከዛ በተጨማሪ ሌላ ኃጢአትም አለብክ። እሱን ኃጢአትህን ራሱ ፈልገህ ካገኝ ማግኘት ካልቻልክ ራሱ በ12ቱ በአንዱ ተሳክቶልክ በህይወት ራሱ ቆይተክ መጨረሻ ላይ ብትሞት ራሱ ወደ ሲኦል መግባትክ አይቀርምም ትለዋለች። እርፍ፣ ራሱን ከማጥፋቱ ሌላ ምን ኃጢአት ሰርቶ ይሆን ብላችሁ ታስባላችሁ? እስኪ comment ላይ ጻፉልን። ይጄንም ራሱን ከማጥፋት ሌላ ምንም ኃጢአት ስላልሰራ ግራ እየተጋባ ሌላ ምን ኃጢአት አለብኝ? እኔ በህይወት እያለው ህይወት ሁላ ጨልማብኝ፣ በዛም ተስፋ ቆርጬ ራሴን አጠፋው፣ ሌላ ወይ ሰው አልገደልኩ እያለም ቢናገርም ሞት ግን እንደዛ ነው ወይ የሚሰማክ? አንተ እኮ ከራስህ ውጪ ለማንም አታስብም። አሁን ላይ ማለቃቀስህን ትተህ በቀጣዩ በህይወት ለመቆየት ሞክር በማለት ተኩሳበት ወደ ቀጣዩ ዙር ትልኳለች። በአሁኑም ይጄም ሲነቃ ራሱን አንድ ትምህርት ቤት ላይ ያገኘው ግራ እየተጋባ እዛው ፊት ለፊቱ ያገኘው ክፍል ውስጥም ገብቶ በመስታወት በኩልም ራሱን ሲመለከት ልጅም ሆኖ እንደተፈጠረም እያየ እንዴት ይህ ህፃን ተማሪ ራሱን ሊያጠፋም ቻለም እያለ ግራም ሲጋባ ክፍል ውስጥም አንዱ ጉልቤ በስልኩም ላይ ራሱ ይጄ አስቀድሞ የነበረበት ማንነት ያለ ፓራሹት መሬት ተፈጥፍጦ የሞተበትን ቪዲዮም እየተመለከተ ይህ ደደብ እያለም ሲስቅ ይጄም በንዴት ሊናገረው ሲሄድ ያቺ የምትበራዋ diamond መሳይም ነገር መታ ጭንቅላት ውስጥም ገብታ ስለ ማንነቱ ሙሉ ታሳየዋለች። ስሙ ዮክሶ እንደሚባልና የ17 ዓመት ተማሪም እንደሆነ አባቱ በ5 ዓመቱ ሞቶበት እናቱ ብቻዋን ሆና እየለፋች እንደምታሳድገው አሁን ላይ ያለበት ትምህርት ቤትም ሲኦል እንደሆነበትና እንደዛ ያለበትም ምክንያት በቁመቱ ሳቢያ ከሌሎች ተማሪዎች ትንሽ ስለሚያጥር ብቻ አንዳንድ ጉልቤ ተማሪዎች እየደበደቡ እንደሚያሰቃዩት ከዚህም ለመራቅና ለመውጣት ለእናቱም ሊናገር ብሎ ሌላ ሸክም ከምሆንባትም በሚል ለጉልቤዎቹም ራሴን አጠፋለሁ ብሎ ሊያስፈራራቸው ቢልም እነሱ ግን ዴንታ ሳይሰጣቸው አጥፋ፣ ማንም ላንተ ግድ የለውም ስላሉትም በንዴት እያነባ ራሱን ሊያጠፋ ወደ ጣሪያ ላይ ሊወጣ ሲል ነበር ይጄንም ሰውነት ውስጥ የገባው በለው። ይጄም አሁን ላይ በፍጥነት ወደሚቀመጥበትም ወንበር አምርቶ እየተቀመጠ አሁን ይህ ልጅ ጋር ባይደርስ ኖሮ ራሱን ሊያጠፋ እንደነበረም ሲያውቅ እየተገረመ በተለዋጭ ግን አሁን ራሴን ካላጠፋው ታዲያ በህይወት መቆየት እችላለሁ ማለት ነው። ስለዚህ ገሃነምም አልገባም እያለም ሲደሳሰት እነዛ ጉልቤ የሆኑት ተማሪዎች ከኋላ ደርሰው እየመቱት ዋናቸው የሚባለው ስሙም ጂን ሳንግ የተባለውም ተማሪ ምን ያስቃል፣ በል ተነስና እንደለመድከው ወተት ይዘክልኝናም ብሎም አዞት መቶት ሊወጣ ሲል በአሁኑ ግን ይጄም በንዴት ተነስቶ ወንበር ወርውሮባቸው ሁለቱንም ዘርሮ ጂንሳንግንም አንቆት ከዚህ በኋላ አርፎ እንዲቀመጥ እየነገረውም ሳለ የጂንሳንግ ጠባቂ ሆኖ የሚሰራ ሌላ ግዙፍ የሆነ ስሙም ሲዮንግ ሁን የተባለም ተማሪ እዛም ደርሶ ይጄንም አሽቀንጥሮም ጥሎት ይጄን ተነስቶ እሱን ለመጣላት ቢሞክርም ከብዶት ጂንሳንግም ተደርቦ ለሶስትም ይዘውት በጠባቂውም በኩል አስይዞ ጂንሳንግም ይጄንን እየደበደበው ያለ ጠባቂ አግኝተከኝ ነው የመታከኝ እያለም እየቀጠቀጠው አስተማሪም ሲመጣባቸው ከ class በኋላ እንደሚገለውም ዝቶበትም ይለቋል። ወዮ ይጄ ምን እንደሚያደርግም እያሰበ ሞት እንዳለችው ግዴታ በህይወት ለመቆየት የሆነ ዘዴ ፈልግም ስላለችው ያንን ዘዴ እያሰበ ከ class ም በኋላ በጂንግ ሳንግና ሰዎቹም ተይዞ ሲደበደብም ቆይቶ ግዙፉ ሱንግሁንም በቃው ቢልም ጂንሳንግ ግን በንዴት ራሱን በጥፊ እያጮለው አንተ አይመለከትክም እያለም ሲናገረውም እናያለን። ፍቅረኛውም ደርሳ ጠርታው ለዛሬም ይጄም ተርፎ እየተጨነቀ ወደ ቤቱም ያመራል። ቤትን ደርሶ ወደ ውስጥም ሲገባ ልክ የሌላ ሰው ቤት የገባም እየመሰለው የዩንግ ሱ አሁን የተላበሰው ሰውነት እናትም ፍሪጅ ላይ ያስቀመጠችለትን መልእክትም እያነበበ የእሱ የገዛ እናቱም እንደዛ ታረክ ስለነበረ እናቱ ትዝ እያለችው እንባው እየመጣ አመሻሽ ላይም ከእናቱም ጋር እራትም ሲመገቡ የራሱ እናት ፊት ለፊቱ ድቅን እያለችበት እንባውን ዋጥ አድርጎ ለመመገብም ይሞክራል። ከእራቱም በኋላም ወደ መኝታ ክፍሉም ገብቶ ለናፈቀችው ለትክክለኛ እናቱ ሊደውል እያሰበ ከጉልቤው ጂንግሳንግም እንደተለመደው 50 ሺህ ዎን ነገ ይዘክና ካልሆነም ወየውልክ የሚል message ም ገብቶለት እየተበሰጫጨ ሚስኪኑ ዩንግሱም በዚህ ሁኔታ ከድሮም ጀምሮ እንደሚቀጥልና እናቱን እያታለለ ገንዘብ እየተቀበለም እየሄደ ለጂንግሳንግ እንደሚሰጥም እያስታወሰ አሁን ላይ ታዲያ ይጄም በንዴት ልካቸውን እንሰጣችኋለን እያለ ግዙፉ ሱንግሁንን ከጂያንግ እንዴት እንደሚያላቅቀውም ማሰብም ይጀምራል። በንጋታውም ክፍል ውስጥም እንዳለ ግዙፉ ሱንግሁንም መጸዳጃ ቤት ሊሄድ ብልም አስፈቅዶም እንደወጣ ይጄም ተከትሎትም ወጥቶ ሊያወራው እየሞከረ አንተና ጂንግሳንግ እኮ ብትደባደቡ ትረተዋለክ እኮ፣ ለምንድን ነው እሱ እንደዚህ በጥፊ ያጮለ ዝቅ የሚያደርግክ፣ ራሱን እንደ መሪ የሚያየው ለምንድን ነው እያለም ይጠይቋል። በዚህም ሱንግሁንም አይመለከትክም እያለ እየተበሳጨበት ይጄም ምክንያቱን ብቻ ንገረኝ እያለው ሳለ ራሱ ጂንግሳንግም ደርሶባቸው ሲያያቸው ግራ እየተጋባ ምን እያደረጉ እንዳለም እየጠየቀ በንቀትም ሱንግሁንንም በጥፊ እያጮለ ውጣም ብሎት ይንጄንንም አሁን ላይ እንደሚተውና በኋላም የትላንቱን መደብደብ እንደሚቀጥሉለት ነግሮት ወደ ሽንት ቤት ውስጥ ይገባል። ይጄም ሱንግሁንን ተከትሎት ወጥቶ ሱንግሁንም ለምን ጂንግሳንግ እንደሚመታውና እንዲህ እንደሚያንቋሻው ልንገርክ ወይም እያለ አሁን ላይ እኔ ተናድጄ እሱን ከመታሁት እዚህ ትምህርት ቤት ላይ ያሉ ታላላቆቻችን የእሱ ሌሎች ጓደኞች የሆኑ ተማሪዎች አሉ። ከአንዳንድ ሄዶ ለእነሱ የሚያቃጥርብኝና እነሱም መጥተው ስለሚደበድቡኝ ነው ብሎትም ይሄዳል። ይጄም ይህን እንደሰማ እየተገረመ ለዚህም የሆነ መፍትሄ ለማምጣትም ይዘጋጃል። ምሳ ሰዓት ላይም ምሳውን እየተመገበ ጂንግሳንግ እንደተለመደው በሱ በኩል ሲያልፍ ተጎናትሎትና መቶትም ሊሄድ ቢልም ይጄም በንዴት እየጠራ እያስቆመው እየበላ የነበረውን ፓስታ እላዩ ላይ ደፍቶበት አርፎ እንዲቀመጥ ተናግሮት ይወጣል። በለው በዚህ ጊዜ ጂንሳንግም በንዴት ጠባቂ የሆነውን ግዙፉን ሱንግሁንን ተከተለው እንጂ ቢለውም ሱንግሁን ግን አስቀድሞ በይጄንም ጣልቃ አትግባ፣ ትልልቆቹ ሰዎችም ሲመጡ ከኔ ጋር ይጋፈጡም ስለተባለ በአሁኑም ለጂንሳንግም አይመለከተኝም፣ ምሳዬን ልብላበት ተወኝም ይለዋል። በዚህም ጂንሳንግም ደሙ ፈልቶ በፍቅረኛውና በተማሪዎች ፊትም ስለተዋረደ በፍጥነት ቦታውን ለቆ ሞቶ ወደ ትልልቆቹ ተማሪዎች ወደተባሉትም አምርቶም ያቃጥራል። እነሱም ይህን እንደሰሙ ተሰብስበው ወደ ይጄም ክፍልም አምርተው ፓስታውን የደፋበትም ግዙፉ ሱንግሁንግ መስሏቸው እሱን ሊደበድቡት ቢሉም ሱንግሁን ግን እኔ አይደለሁም በማለት ወደ ይጄም ሲጠቁም እነሱም ትንሽየው ይጄንም አይተውት ግራ ተጋብተው ጂንሳንግን ይሄ ነው ወይ እንዲያደረገክ? እንዴት ይሄ ያቅትካል? ለዚህ ነው ወይ እኛን እንዲህ ሰብስበክ የጠራከን? እያላገጥክብን ነው ወይ አንተ ቦቅቧቃ? ከዚህ በኋላ እኛም ጓደኞችክ አይደለንም እንዳታናግረን ብለው ጭራሽ ራሱ ላይ ተበሳጭተውበት ይወጣሉ። በለው ይህ የሚያስበው ተሳክቶለት ወደ ጂንሳንግም ተጠግቶ አሁን ብቻ ለብቻ አናግረኝም ብሎት ጂንሳንግም በንዴት ሊጣለው ቢልም በግዙፉ ሱንግሁንም እጁ እየተያዘ በጥፊም እየተጮለ መሬት ተጥሎ እንዲህ ነበር ስታሰቃየኝ እየተባለም ያለ ገላጋይም ይደበድቡታል። በዚህ ብቻም ሳያበቃ ትምህርት ቤትም ላይ እንዳለ በተለያዩ ተማሪዎች ጉልቤ የነበረው ጂንሳንግም ብቸኛው ሆኖና በሁሉም እየተገለለም እየተጎነተለም እያሾፉበት ጓደኛዬ ካላቸው አንደኛውም ፍቅረኛውን ቀምቶት ፍቅረኛው ሳትቀር ተቀይራበት የማይረባ ፈሪ እያለች ስታሾፍበት እሱም ተስፋ ቆርጦ አመሻሽ ላይ ሲጠጣም አምሽቶ ለሩጫ የወጣው ይጄም ጋማ አመርቶ በአንተ ምክንያት ነው እንዲህ የሆንኩት እያለ ቢበሰጫጭበትም ይጄ ግን ነገሩን የጀመርከው አንተ ራስህ ነህ እንዲህ እንዳደርግም ያደረግከኝ በማለት ተናግሮት ደደብ ብሎ ሰብድቦትም ይሄዳል። በመንገዱ መሃል ታዲያ በፍጥነት እየመጣ በነበረ መኪና ሊገጭም ብሎም ተርፎ ወዲያው ከኋላ በኃይል በድንጋይ ተመቶ መሬትም እንደወደቀ መቺው ጂንግሳንግ ሆዬም በወደቀበት በያዘው ድንጋይ ጨፍጭፎም ይገሏል። እርፍ። ይጄም ሞት ጋር መልሶም እየነቃ ከ12 እድሎቹ 9 እንደቀሩትም እያየ በንዴት እንዴት ይህ እብድ ይገለኛል? መድሎ ተደርጎብኛል። አንቺ ሆን ብለሽ እየዋሸሽ ነው። በአሁኑ እኮ ዩንግሱ የተባለው ሕፃን ራሱን ሊያጠፋ ነበር። እኔም እንደዛ እንዳያደርግ አድርጌ በህይወትም ቆይቼ ነበር። ይኸው የማይመስል ነገር ፈጥራችሁ በዚህ ሰውዬ እንድሞት አደረጋችሁኝ። እኔ ምንም ያህል ብለፋ ገሃነት መግባቴ አይቀርም፣ አትዋሹኝ እያለ ሲያማርርና ሲደነፋም ሞትም በንዴት አሽቀንጥራ ከግድግዳ ጋር አጋጭታ እየጣለችው እሱ በዚህ ዙሪያ ምንም እንደማይመለከተውና በዚህም ስቃይ ላይ እሷም እንደምትደሰት ግን በጨዋታውም ላይ ጣልቃ እንደማትገባ ማስረግጣ እየነገረችው እንደማትዋሽም ነግራው በጭራሽ ደግሞ በዚህ ጨዋታ ላይ ራስክን ለማጥፋት እንዳትሞክር፣ እንደዛ ካደረግ ከገሃነም የባሰ ስቃይ ውስጥ እከትካለሁም እያለችው እሺ ለምንድን ነው ቢያንስ ራሱን መከላከል የማይችል ሰው እምሰጡኝ? የሚችል ሰው ስጡኝ እያለም ሲያለቃቅስ ያ እንደውም ይበልጥ አዝናኝ ነው የሚሆነው። ከዚህ በኋላም ታየዋለክ ሞትክ ህመም የበዛበትም ይሆናልም ብለው ተኩሳም ገላው ወደ ቀጣዩ ዙር ትልኳለች። እንግዲህ እንዲህ እንዲህ እያልን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። በአሁኑም ይጄም ሲነቃ ራሱን በወንበዴዎች ታግቶም እያገኘው ግራ የተጋባ ሰዎቹም ገንዘቡና ልጅቷ የት ናቸው ተናገር እያሉ ሲያሰቃዩትና ሊገሉት ሲቃረቡ ያቺ የምትበረዋ diamond መሳይም ነገር መታ ወደ ጭንቅላቱም ገብታ ስለ ማንነቱ ሙሉም ታሳየዋለች። ጁን ሁን የተባለ የ35 ዓመት ወጣት እንደሆነና ለድብቅ ወንጀለኛ ቡድን መሪ ለሆነ አንድ ግለሰብ ነገረ ፈቺ ሆኖ እንደሚሰራና ለአለቃው ታዲያ ሰዎችንም እንደሚገልም እየተናገረ በአንድም አጋጣሚ ከአለቃው ጋር ከምትሰራ ሴት ጋርም ፍቅር ጀምሮ አለቅየውም ሴትዮዋን እንደሚደበድባትና እሷም መሯት ይህ ነገር ይብቃኝም በማለቷ 10 ሚሊዮን ብር ከአለቃው ሰርቆ ይዟት ሊጠፋም ሲል በአለቃው ሰዎች ተይዞ አሁን ታዲያ በእነሱም በኩል እየተሰቃየ እንዳለም እንረዳለን። ወደ ራሱም ሲመለስ ባልጠበቅነው መልኩ ያገቱትን ሰዎች በሚገርም ብቃት ከታሰረበት ራሱን አላቆ ሁሉንም ጨፍጭፎም ይገላቸዋል። Wow! ታዲያ ግን ወደዚህ ከመምጣቱም በፊት ሞት እንዳለችው ራሱን ለማጥፋት ከሞከረ ከገሃነም የባሰ ቅጣት ይጠብቅካል ያለችውን እያስታወሰ አሁን ላይ በዚህ ሰውዬ ሰውነት ውስጥ ሆኖ ለመሞት ቅርብም እንደሆነም እየተራዳ በእርግጠኝነት ይገሉኛል እያለም እየተጨነቀ አንድ ሀሳብ ግን እዛው ብልጭ ይልለታል። ይህም ሀሳብ ከአለቃው የሰረቀው 10 ሚሊዮን ብርን ያለበት ቦታም ደርሶ ገንዘቡንም ይዞ ከደበቀም በኋላ በአለቃው ሰዎች ራሱ ቢገደልም መልሶ ሌላ ሰውነት ይዞም ሲነሳ የደበቀው ገንዘብ ያለበት ቦታም አምርቶ ፈልጎም አግኝቶት ከዛም በዛ ሰው ሰውነት ውስጥም ሆኖ ህይወትን እንደ አዲስ ተሰውሮ ሀብታም ሆኖ ለመኖርም ያቅዳል። Wow ሀሳብ! በስተመጨረሻም ትዕይንቱ ላይ በጁን ሁን ሰውነት ውስጥ ያለው ይጄም እዛው ታግቶ የነበረበት መኪና ውስጥ ያለ ሞተርም ይዞም ወጥቶ በዛም መሸሽ ሲጀምር አለቅየውም መከታተያ ገጥሞበት ነበርና በእሱም በኩል የተፈጠረውን አይቶና ሰምቶ ሰዎቹን ልኮበት በሞተር ሲከተሉትና ሊገሉት ሲቃረቡ ይጄም የጁንውን የሞተር የመንዳት ብቃትን ተጠቅሞ በሚገርም ዘዴም ሲያመልጣቸውና ከኋላም ሲከተሉት እያየን ይሄኛውም ክፍል በዚያ አጓጊ መልኩም ያበቃል። ወዮ በቀጣይስ ክፍል ምን ይፈጠር ይሆን? ይጄ ያሰበው ይሳካለት ይሆን? አብረን የምናየው ይሆናል። እናንተም እንደተለመደው በ like ና share አብሮነታችሁ አይለየን። በቀጣዩ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።